ሰላም፣ እንዴት ናችሁ የሀገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አድርጋለሁ፣ እንድትሆኑ እመኛለሁ። በዛሬ ቪዲዮ እንደምታዩት በጣም ውብ ማራኪ የሆነ ብሉኝ ብሉኝ የሚል የምግብ ፍላጎት የሚቆሰቁስ የሩዝ አሰራር ነው ማሳያችሁ። ሩዝ በስጋ ነው። በጣም ቀላል ነው። ከግማሽ ሰዓት ባነሰ ጊዜ ውስጥ ልናዘጋጀው የምንችለው እራት በሉት ምሳ እንደፈለጋችሁ። በተለይ ልጆች ሲያስጨንቋችሁ ከመንገድ ተመልሳችሁ በጣም በፍጥነት ልታዘጋጁት የምትችሉት ነው። በእርግጠኝነት ትወዱታላችሁ። አብራችን ቆዩ። ወደ አዘገጃጀቱ ስንሄድ እንግዲህ ብዙ ነገር አይደለም የሚያስፈልገን። እንደተለመደው ቀይ ሽንኩርት፣ አንድ ተለቅ ያለ ቀይ ሽንኩርት ከትፌ እንደዚህ በዘይት መጥበሻ ላይ አድርጌ ጠብሳለሁኝ። ከዛ አንድ ሁለት ተለቅ ተለቅ ያሉ ካሮቶች ወይም ሶስት አነስ አነስ ያሉ ካሮቶች በቂ ናቸው። እንደዚህ ፈቀፍቃቸውና እሱንም እንደዚህ አብሬ ጠብሰዋለሁ። መቼም ያንቺ የካሮት ፍቅር እንደምትሉ እርግጠኛ ነኝ። ካሮት ሁሉ ነገር ውስጥ ቢገባ በጣም ደስ ይለኛል። ሁለቱን አንድ ላይ አድርጌ ጠብሳቸውና እንደ መብሰል ነገር ሲሉ፣ በጣም መብሰል ሳይሆን በሰል ነገር ሲሉ ባላር ግማሽ ነገር ሲበስል ከዛ ስጋዬን አምጥቼ እንደዚህ የተፈጨውን ስጋ አብሬ ጠብሰዋለሁ ማለት ነው በጋለው መጥበሻ። ሌላ ምንም ነገር አላደርግም። ሶስቱን አንድ ላይ በደንብ ከጠበስኳቸው በኋላ መቀመም ጀምራለሁ ማለት ነው። እኔ ነጭ ሽንኩርት መቀመም በጣም ነው የምወደው። ብዙ ስጋ ነክ ነገር ላይ አትክልትም ስጠቀም ብዙ ነጭ ሽንኩርትና ዝንጅብል ማድረግ ወዳለሁ። ግን እንደምታውቁት fresh ነው የማደርገው። አምጥቼ ቀጥታ ነው የምፈቀፍቀው። ብዙ ጊዜ ፈጭቼ አላስቀምጥም። ለኔ ለጣዕምም ለጥቅሙም ሽታውም ደስ ይለኛል fresh ኡን ስጠቀም። ለዛ ነው በእጄ የምፈቀፍቀው። ብዙ ጊዜ እንደዚህ ትጠይቁኛላችሁ፣ ለምንድን ነው እንደዚህ የምታደርጊው? ለምንድን ነው ፈጭተሽ ማታስቀምጪው ምናምን ትሉኛላችሁ አንዳንድ ልጆች፣ እና ለዛ ነው ጣዕሙ ሽታውም ሲበላም ለኔ ደስ የሚለኝ fresh ኡን ስጠቀም እንደዚህ ልዩነት ስላለው ነው እና ስለሚጣፍጠኝ ነው በዚህ መልኩ ማዘጋጀቱ። የሀበሻ ምግብ ላይም ለመጨመር እንደዚህ አድርጋችሁ ሞክሩት። ሞክራችሁ ማታውቁ ካላችሁ ወይም ፈጭታችሁ ሁሌ የምታስቀምጡ ከሆነ እሱም ጥሩ መንገድ ነው። በእርግጥ ብዙ ምግብ በተለይ የምታዘጋጁ ከሆነ ባንዴ፣ ግን ሁሌም አንዳንድ ድስት የምትሰሩ ከሆነ ምግብ እንደዚህ fresh ኡን በመፈቅፈቂያ ለመጠቀም ሞክሩ። በጣም ልዩነት አለው፣ taste ኡ በጣም ልዩነት አለው፣ ሽሮ ላይ ራሱ ማለት ነው። በዚህ መልኩ ሞክሩት። እግረ መንገዴን ጠቆም ለማድረግ ያክል ነው። ከዛ በኋላ እንግዲህ ነጭ ሽንኩርትና ዝንጅብሉን ካደረግኩ በኋላ እሱንም በደንብ ትንሽ ጠብሰዋለሁኝ። ያው በተለይ ነጭ ሽንኩርቱና ዝንጅብሉ፣ በተለይ ዝንጅብሉ ካልተጠበሰ እኔ አልወደውም፣ ይረብሸኛል። ሲበስል ነው የሚጥመኝ እና ከዛ በኋላ እቀመማለሁ ማለት ነው። ለመቀመሚያነት የምጠቀመው እናንተ የፈለጋችሁትን ነገር መጠቀም ትችላላችሁ። እኔ የምጠቀመው ግን ትንሽ በርበሬ አድርጋለሁ፣ የሆነ የኢትዮጵያ ጣዕም እንዲኖረው ስለምፈልግ ማለት ነው። በተለይ ስጋ ነክ ነገር ስሰራ እንደዚህ በርበሬ ነገሮች ትንሽ እጠቀማለሁ ሳላበዛ። ልጆቼንም ብዙ አይረብሻቸውም። ምክንያቱም ግማሽ ማንኪያ ነው እንዳያችሁት ያደረኩትኝ፣ ግማሽ የሻይ ማንኪያ። መከለሻ እጠቀማለሁኝ እንደዚሁ የእናቴ መከለሻ ነው። መከለሻ አይን ማባከን ማልፈልግ ጊዜ ደግሞ ሙስካትኑስ እጠቀማለሁኝ። ሙስካትኑስ ካደረኩ መከለሻ አላደርግም፣ መከለሻ ካደረኩ ሙስካትኑስ አላደርግም። ምክንያቱም ሁለቱም ውስጥ ያለው ሙስካትኑስ ብቻውን ነው። መከለሻው የተሻለ ነው፣ ምክንያቱም ጠንካራ ነው የኢትዮጵያው ሙስካትኑስ ከነልጣጩም ስለሆነ። መከለሻ ብዙ ጊዜ intensive የሆነ ጠንካራ ጣዕም ስፈልግ የእናቴን መከለሻ ነው የምጠቀመው። ሌላው እኔ የምጠቀመው እዚህ ምግብ ላይ ኩሪ ነው። ኩሪ ያው የበርበሬ ዘር ነው። በነገራችን ላይ ኩሪ ቢጫ በርበሬ በሉት፣ ጣዕሙ ትንሽ ለየት ይላል ከበርበሬው ይልቅ። I don't know why፣ ዝርያው ለየት ስለሚሉን አላቅም። ግን ያው ወርቅማ ቀለም ነው ያለው ወይም እንደ እርድ ቢጫ ነው። ግን ጣዕሙን ስለምወደው ትንሽ ኩሪ አድርጋለሁ። ኩሪው ስለማያቃጥል በዛ አድርጌ ነው የማደርገው ከበርበሬው ይልቅ ማለት ነው። ያው ለጤናም በጣም ጠቃሚ ነው፣ ልክ እንደ በርበሬው። ሌላው cinnamon ወይም ቀረፋ ነው። ስጋ በተለይ ሩዝ በተለይ ከስጋ ጋር ስሰራ በጣም ነው የሚያጣፍጠው። እመኑኝ፣ ሞክራችሁት ማታውቁ ከሆነ ቀረፋ እንደዚህ አይነት ምግቦች ውስጥ፣ ከሩዝ ጋር የሚሰሩ ምግቦች ውስጥ ሞክሩት። የተፈጨውን መጠቀም ትችላላችሁ፣ ድፍኑንም መክተት ትችላላችሁ ከፈለጋችሁ። እና ወጥ ነገር ራሱ ስትሰሩ ስጋ ወጥ ድፍኑን እንጨቱ የለም ከታችሁት ከዛ ሲበስል አውጥታችሁ መጣል ትችላላችሁ። ሩዝ ስትቀቅሉ ራሱ ቁርንፉድ ራሱ መግባት ይችላል ሩዝ ውስጥ፣ በጣም ነው የሚያጣፍጠው። እመኑኝ፣ ሞክራችሁት ማታውቁ ከሆነ ሞክሩት። ሌላ የምጠቀመው coriander ነው። Coriander የሚባለው ምንድን ነው መሰላችሁ? ነጭ አዝሙድ ነው፣ ድንብላል የሚባለው ማለት ነው። ዳቦ ላይ ምናምን የሚጨመረው፣ ብዙ ምግቦች ውስጥ ይጨመራል ነጭ አዝሙድ ሀገር ቤት። እሱ በጣም ደስ ይለኛል። ስጋ ነክ ነገሮች ስሰራ ብዙ ጊዜ እጠቀማለሁኝ ነጭ አዝሙድ።
እሱን እንደዚሁ እጠቀማለሁኝ። የግድ አይደለም፣ እኔ የምጠቀማቸው ነገሮች ሁሉ መጠቀም የግድ አያስፈልጋችሁም። እናንተ እንደ ምርጫችሁ የምትፈልጉትን አይነት ቅመም አድርጋችሁ ማጣፈጥ ትችላላችሁ። ይህንን ነገሮች ነው የምጠቀመው፣ እነዚህ ነገሮች ነው። ሁሌ አንድ አይነት ቅመም አልጠቀም። አንዳንዴ የተወሰኑትን ቀንሼ የተወሰኑትን ብቻ እጨምራለሁ። አንዳንዴ ደግሞ ተጨማሪ ሌሎች ቅመሞችን አደርጋለሁ እና እኔ እንደ mood ኤ ነው ቅመሞችን የምቀይረው። Mood ኤ በጣም ይቀያየራል እና anyways በዚህ መልኩ እንግዲህ የተለያዩ ቅመሞችን እያደረኩ ነው የምጠቀመው። አሁን እንግዲህ ሩዝ ነው የምጨምረው። ከሩዝ ጋር ስለሚሰራ ሩዜን ትንሽ አለቀልቀውና እጨምረዋለሁ። ሩዙን አሁን በጣም ስለቸኮልኩኝ ውሃ አድርጌ ብቻ ነው የምከድነው። ብዙውን ጊዜ ምንድነው የማደርገው? እጠብሰዋለሁ። ሩዙን ውሃ ሳላደርግ በደንብ ጠብሰውና አንድ 5 ደቂቃ፣ አንድ 3 ደቂቃ በቂው ነው። አንድ 3 ደቂቃ በደንብ ጠብሰውና ጥብስ ሲል ሩዙ ያኔ ውሃውን ጨምራለሁ። እንደሱ ሲሆን ሩዙ ከበሰለ በኋላ የሆነ ደስ የሚል ፍትፍት ይላል። ብዙ ልጅ ትጠይቁኛላችሁ፣ ሩዝ አታጥቢም ወይ ትሉኛላችሁ። መታጠብ ግድ የለበትም organic ከሆነ ማለት ነው። ኬሚካል ምናምን የሚረጭ ከሆነ ግን ያ መታጠብ አለበት። ታጥቦም ራሱ ላይጸዳ ይችላል ኬሚካሉ። ግን organic ሩዝ ከሆነ ግዴታ አይደለም። አቧራው ነው እንጂ አቧራ ደግሞ ባክቴሪያ አይደለም። Just የሚቀቀል የሚበስል ነገር ስለሆነ ያን ያህል አያሳስብም። ለማንኛውም ያው ስለምትጠይቁኝ ነው፣ ያን ያህል ለምን እንደማላጥብ ስለምትጠይቁኝ ነው። የማላጥበውበት ምክንያት ከቀቀልኩት በኋላ ውሃውን እቀንሰውና ሲፈላ ሲፍለቀለቅ ውሃውን ቀንሼ የቀነስኩትን ያክል የፈላ ውሃ በምትኩ ተካና በሱ ነው ማበስለው። የቀነስኩትን ውሃ ደግሞ ለፀጉሬ እጠቀምበታለሁ። ለዛ ነው ብዙ ጊዜ ሩዝ ስቀቅል ጨውም አልጨምርም፣ አላለቀልቅምም። ያ trick ነው። በአንድ ድንጋይ ሁለት ወፍ። ብዙ ጊዜ ፀጉሬን ስሰራ፣ ለፀጉሬ ሩዝ ስሰራ ስላሳየኋችሁ I think እዛ ላይ አይታችሁታል ብዬ አስባለሁ። ለማንኛውም ሩዙን ከጨመርኩ በኋላ ጥብስ አድርገዋለሁ። Normally መጥበሻው ላይ ከስጋው ጋር ማለት ነው። ዛሬ ግን አልጠበስኩትም እንዳያችሁት። ያው ሳክሳክ ነው ዛሬ፣ በጣም በፍጥነት የሚዘጋጅ ስለሆነ ምንም ጊዜ የለኝም። 25 ደቂቃ ብቻ ነው ያለኝ ምግቡን ሰርቼ ለማቅረብ ማለት ነው። ስለዚህ የመጥበሻ ጊዜ ስላልነበረኝ just ነው ብዬ ውሃ ሞልቼበታለሁ እንዳያችሁት፣ ጊዜ ስለሌለ ማለት ነው። ግን በደንብ መጥበስ ከቻላችሁ፣ ጊዜ ካላችሁ ሩዙን ከስጋው ጋር ትንሽ ጠብስ አድርጉት። በጣም ቆንጆ ይሆናል። ጨው ጨምሬያለሁ እንዳያችሁት። በደንብ ቀላቅለውና ከዛ በኋላ ከድነዋለሁ። 15 ደቂቃ ብቻ ነው ከዚህ በኋላ የሚያስፈልገኝ። እሳቱን ትንሽ መለስ አድርጌ እንደዚህ ቸቅሸቅ ፋቅ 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 እያለ በደንብ እንዲበስል እተወዋለሁ ማለት ነው። ልክ በስሎ ትንሽ ይሄ አይን አይን ነገር ሲያወጣ፣ ውሃውን ምጥጥ ማድረግ ሲጀምር እሳቱን አጠፋለታለሁ ወይም ደግሞ በጣም ቀንሼ አንድ ላይ አደርገዋለሁኝ ከስር እንዳይዝ። በሙቀቱ ብቻ ራሱ ምጥጥ ብሎ በደንብ ይበስላል ሩዜ። ከዛ በኋላ voila፣ አለቀ ማለት ነው። ከዛ እንግዲህ ወደ ሳህን አወጣዋለሁ። በሰላጣ በቲማቲምና የሚበላ አበባ እጠቀማለሁ። ዛሬ የሚበላ አበባ ስጦታ ነው የተሰጠኝ ከባለቤቴ አክስት፣ ራሷ አብቅላን የሰጠችኝ በእቃ አድርጋ kitchen ኤ ውስጥ አለ። አሁን ውጭ አውጠዋለሁ ሰሞኑን። በጣም ደስ የሚል ሰላጣ ላይ ተደርጎ የሚበላ አበባ ነው። የማታውቁት ከሆነ፣ ለማታውቁ ሰዎች ምናልባት የሚበላ አበባ ነው የምትመለከቱት ማለት ነው። እንደዚህ አሳምሬ አቀርበዋለሁ ማለት ነው። እንግዲህ ይህንን ይመስል ነበር የዛሬ ቪዲዮ። I hope እንደወደዳችሁት። ይህን ቪዲዮ ከወዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። አዲስ ከሆናችሁ እንደዚሁ subscribe ማድረጋችሁን እንዳትረሱ። የሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።